ጠቅላይ ጉባኤ ፕሬዝዳንት ሼክ ሱልጣን ሐጂ አማን ኤባ፣ የአዲስ አበባ እስልምና ጉዳይ ምክር ቤት ፕሬዝዳንት፣ እንዲሁም እዚህ የተገኛችሁ የተለያየ ክልል እስልምና ጉዳይ አመራሮችና ኃላፊዎች፣ ዑለማዎችና የሃይማኖት አባቶች፣ የመንግስት የስራ ኃላፊዎች፣ የጅቡቲና የደቡብ ሱዳን እስልምና ጉዳይ ተወካዮች፣ ክቡር አቶ አዲስ አለሙ፣ የአዲስ መለስ አለሙ የአዲስ አበባ ብልጽግና ስራ አስፈጻሚ፣ እንዲሁም አቶ ታምራት መጋቢ ታምራት የሃይማኖቶች ጉባኤ ሰብሳቢ፣ ክቡር አቶ አህመድ ሽዴ የገንዘብ ሚኒስትርና ሌሎች ሚኒስትሮች፣ የተለያያችሁ የስራ ኃላፊዎች፣ ሁላችሁም ኢትዮጵያ ሙስሊሞች እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ ይህ ኢድ የዘንድሮ ኢድ ምናልባት ለየት የሚያደርገው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም ላይ ያሉ ኢትዮጵያ ሙስሊሞች አገራቸው ላይ መጥተው በጋራ ኢድን እንዲያከብሩ እንዲያፈጥሩ በጠሩት ጥሪ መሰረት ምናልባት ቅድም ሲገለጽ እንደነበረው በዓለም ላይ ከትልልቆቹ የተከበሩ ቦታዎቻችን ከመካና መዲና ቀጥሎ ሰፊ ስብስብ ያለበት ሰላተል ዒድ እየተከበረ የሚገኝበት ሁኔታ ነው። እንግዲህ ኢትዮጵያን ሙስሊሞች እንደ ዓለም ሲታሰብ የእስልምና ባለውለታዎች ናቸው። ዓለም ላይ እስልምና በፈተና ጊዜ በወደቀበት ጊዜ የመጀመሪያው ስደት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና ቤተሰቦቻቸውን ወደዚህ ወደ ፍትህና ወደ እውነት ምድር ነው የላኩት። ይሄ ታሪክ የኛ ትልቅ ታሪካችን ማሳያ ነው። የኢትዮጵያ ሙስሊሞች ምናልባት የሀገሪቱን ግማሽ ዜጋ ይዘው ዓለም ላይ ካሉት ከፍተኛ ቁጥር ሙስሊም ሀገራቶች ትልቁን ቦታ የሚይዙ ናቸው። ይሄ የኛ ታሪክ የኛ ማንነት የኢትዮጵያ ሙስሊሞች ማንነት ነው። የምንታወቅበት ፍትህ፣ እኩልነት፣ ለሌሎች ተስፋ መሆንን ነው። ዛሬም ላይ ያ ማንነታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት أرض صدق وعدل ነው፣ የእውነትና የፍትህ ምድር ናት። ይህ ምድር ያ ፍትሐዊነትን ይዞ እንዲቀጥል፣ አንድነታችን የበለጠ እንዲጠነክር፣ ሁልጊዜም በመከባበር፣ በመተሳሰብ፣ በአንድነት፣ በሰላምና የጋራ ኃላፊነት በመወጣት እንግዲህ አላህ ስብሓነሁ ወተዓላ በምድር ላይ خليفة الأرض የምድር ምትኮች አድርገናል። የተመረጥን ህዝቦች ሆነናል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት ያ የተመረጥንበት ማንነትን በሚገልጽ ባህሪና መገለጫዎች ነው የምንኖረው። ቅድም ሙፍቲም ሲገልጹት እንደነበረው ሌሎችም ኃላፊዎች እንዳነሱት ሰሞኑን የተከሰተ ጎንደር ላይ የደረሰ በወንድሞቻችን ላይ የደረሰው ፈተና አንገታችንን አስደፍቷል፣ ልባችንን ሰብሯል፣ ውስጣችንን አድምቷል። እውነት በወንድሞች፣ በዜጎች፣ በማንነታችን ላይ የመጣ ትልቅ አደጋ ነው። አላህ የሞቱትን ከሹሃዳዎቹ እንዲቆጥርልን፣ ቤተሰቦቻቸው መጽናናት እንዲሰጥልን፣ መንግስት በአፋጣኝ እንደዚህ አይነት አስከፊ ወንጀል በዜጎች ላይ በማንነትን ያነጣጠረ፣ የሰዎችን ነፃነት የገፈፈ፣ የእምነት ቦታዎችን ያረከሰ ተግባር የፈጸሙ አካላቶች ላይ ፈጣንና የማያዳግም እርምጃ ወስዶ ለህዝብ ሊያሳውቅ ይገባል። ይሄ የመንግስት ኃላፊነት ነው። እየሰሩበት ያለው ነገር አለ። በበለጠ አጠናክረውት እንዲሰሩ። ከዛ ባለፈ እንደ ሙስሊም እኛ የታዘዝንበት የተኸለቅንበት አኽላቅ ስነ ምግባር አለን። ጥፋትን በጥፋት እንድንመልስ፣ ክፋትን በክፋት እንድንመልስ የታዘዝን ህዝቦች አይደለንምና እያንዳንዱ ነገር ፍትሐዊነትን በሞላው ሌሎችን በማይነካ እነዚህ የጥፋት ምሳሌ የሆኑ አካላቶች የእኛ ሞዴሎች፣ የእኛ ተምሳሌቶች አይደሉም። ተምሳሌታችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የእኛ ማንነት መልካምን መመለስ ነው። አሁንም በሰላም፣ በፍቅር፣ በመከባበር እቻ ሀገራችን ያጠፉትን ተከትለን ካጠፋን እንደ ሀገር መቀጠላችን ከባድ ነው። ሰላም የሁላችን ዋስትና ነው። ትልቁን ድርሻ ትናንትም ዛሬን የያዝን ለሰላም ተምሳሌት ከእምነታችን መገለጫ ሁሉ ያለን ሙስሊሞች ያ ተግባራችን የሁል ጊዜ መገለጫችን እንዲሆን ነው። እንግዲህ ኢዳችንን ያማረ አላህ ያድርግልን፣ ህብረታችንን ያጠናክርልን። አላህ ጾማቸውን ከተቀበላቸው፣ አላህ ምህረቱን ከለገሳቸው፣ የሁለት ሀገሩን ዒድ ከሚያይዱ አላህ ዘንድ ተቀባይነት ካላቸው ያድርግልን። አላህ መጨረሻችንን ያሳምርልን። ተቀበለ አላሁ ሚና ወሚንኩም ሳሊሕ አልአዕማል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።